ማለት ነው። በኢትዮጵያ 1000 ብር ማለት ነው። ክፍያው ቅድሚያ ነው የሚከፈለው።
ሰላም፣ እንዴት ናችሁልኝ? የዚች እህታችን ቪዲዮ በጣም እየተሰራጨ ነው። በብዛት ተቃውሞ ነው። አልዋሻችሁም። የሆነ የተቃውሞ ቪዲዮ ላይ ገብቼ ትክክል ብያለሁኝ። ያልኩበትም ምክንያት ያቺ የሰራችው ቪዲዮ ለአንቺ 1000 ብር ከምንከፍልሽ እነዚህ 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 ቻናሎች በነፃ ያስተምራሉ፣ ስለዚህ ለእሷ ብር ከምትከፍሉ እዛ ሄዳችሁ ተማሩ ብላ ስለሰራች ነው። እነዛ ቻናሎች ለእኔም ስለጠቀሙ ትክክል ብያለሁኝ። ከዛ በተረፈ ግን እኔ ሀሳቧን አልቃወምም። ብዙ ጊዜ ሀበሻ ሊረዳችሁ ፈቃደኛ አይሆንም። ለእናንተ የሆነ መልካምን ነገር ሲያደርግ፣ በሚያውቀው ነገር ሲያግዛችሁ የእሱ የሚጎድል ይመስለዋል። ለምሳሌ እኔ ልንገራችሁ፣ በጣም ብዙ YouTuber ጓደኞች ነበሩኝ። እኔ ሲጀመርም ቪዲዮ መስራት የጀመርኩት ከዩቲዩብ ነው እና የሆነ ሰዓት ላይ ተላለፍን። እኔ ትኩረቴን ሙሉ ቲክቶክ ላይ ስላደረግኩኝ፣ እነሱ ደግሞ ትኩረታቸው ሙሉ ዩቲዩብ ላይ ስላደረጉ እነሱ የተሻለ ፈመሱ። በዛ ውስጥ ተላለፍን እና የእነሱ share እኔ በጣም ነው የሚጠቅመኝ። አንድ ቪዲዮ ሰርቼ ከነዛ ጓደኞች መካከል ሁለቱ እንኳን በጣም ስለፈመሱ share ቢያደርጉልኝ በጣም ብዙ view አገኝበታለሁኝ። እና የሆነ ሰዓት ላይ ግን ፈቃደኛ አይደሉም። እነዛ ጓደኞች የምላቸው ዩቲዩብን ለማሳደግ ውጣ ውረድ፣ ብዙ ውጣ ውረድ ያሳለፍን ልጆች ወላሂ በቃ ዞር ብለው እንኳን ሊያዩኝ ፈቃደኛ አይደሉም። እና እኔ በተፈጥሮዬ ምን ያስጠላኛል መሰላችሁ? መለማመጥ አልወድም። የሆነ ነገር ፈልጌ መሽለጥለጥ መለማመጥ ምናምን አልወድም። በቃ የፊት ለፊት ነው ነገሬ እና ከዛ አንጻር ትሽ ብዬ እኔም ተውኩኝ። እና እንደዚህ ከሚያደርጉ ይልቅ ለሆነ ሰው በነፃነት ገንዘብ ከፍዬው idea ውን ብወስድ፣ ለምሳሌ ብር ስጪንና share እናደርግልሽ ቢሉኝ በጣም ደስ ብሎኝ ነው ምከፍላቸው። እና የሆነ ሰውን የምትረዱ ይመስል፣ ሰውን የምታግዙ ይመስል፣ ስትጠየቁ ትመልሱ ይመስል share እኮ በጣም ተራ ነገር ነው። በጣም አንድ YouTuber የሆነ ሰው share ቢያደርግ እሱን ምንም አይጠቅመውም። እንደውም ዩቲዩብ አሁን ላይ ድሮ share ኦችን ገብቶ ማጥፋት እንኳን ሊከብድ ይችል ነበር። አሁን ዩቲዩብ ሰዓት ማስቀመጥ ትችላላችሁ። ይሄ share እስከዚህ ድረስ ይቆይልኝ፣ ይሄ share 24 ሰዓት ይቆይ ብላችሁ ሰዓት ሞልታችሁ ያን share ማድረግ ትችላላችሁ። ምንም አይጎልባችሁም። ግን ለዛ እንኳን ፈቃደኛ አይደሉም። ስለዚህ የሆነ ሰው idea ውን መሸጡ ለገዢውም ጥሩ ነው፣ ለሻጩም ደግሞ መጠቀሙ ማለት ይሄ ክፋት ኖሮበት idea ውን ይዞት ከሚቀመጥ መሸጡ ስህተት ነው ብዬ አላስብም። እና ታግዙ ይመስል ስለዚህ እህታችን ላይ ብዙ ባትወርዱባት መልካም ነው። ሌላው ደግሞ እውነት ይሄ ክፋት በጣም መጥፎ ነገር ነው። ብዙ ጊዜ እኛ ሀበሾች እኮ ማናድገው ለዚህ ነው። ለሁሉም ነገር ክፍያን፣ ለሁሉም ነገር ምላሽን እንጠብቃለን። ለዚህ እኮ ነው ሰው ማንሆነው፣ ችጋራ የምንሆነው፣ እድሜ ልካችን እያከክን የምንኖረው እኮ ለዚህ ነው። እና አንዳንዴ ለሁሉም ነገር ክፍያ እንትን ማለት ከፈጣሪው ላይ ያጣላችኋል። ወላሂ አንዳንድ ነገሮች ሊላሂ ስሩ። በቃ ዝም ብላችሁ ለአላህ ብላችሁ መስራትን ልመዱ። ለሁሉም ነገር ገንዘብ አረ ነውር ነው። ሆ።
ዩቲዩብ ከመክፈት ሙሉውን ማለት ነው እስከ መጨረሻው monetize እስከምትሆኑበት ድረስ ያለውን የማማከር ስራ ነው በ1000 ብር የምሰራው ማለት ነው። በኢትዮጵያ 1000 ብር ማለት ነው። ክፍያው ቅድሚያ ነው የሚከፈለው። ቅድሚያ ከከፈላችሁ በኋላ ነው አገልግሎትን የምሰጠው ማለት ነው። ግልጽ ላደርግላችሁ የምፈልገው በመጀመሪያ ክፈችልን ዩቲዩብ ቻናል የምትሉ ራሳችሁ ናቸው የምከፍቱት። ነገር ግን እንዴት እንደምከፍቱ አሳያችኋለሁ ማለት ነው። ነገር ግን ሁሉንም አስተካክላችሁ የሰዓት ብቻ ችግር ለሆነባችሁ ለእናንተ አስተያየት አደርጋለሁ። ከዛ ውጭ ግን የተለያዩ ቻናላችሁን ገምግሜ copyright እንደሌለው አረጋግጬ እንደገና ደግሞ verify መሆኑን አለመሆኑን እንዳረጋግጥላችሁ እንዲሁም thumbnail የተለያዩ ዩቲዩብ ካስቀመጣቸው ከዋና ሕጎች ውጭ ያሉትንም ጨምሮ መሆን ያለበትን በሙሉ ቻናላችሁ ላይ check ስለማድረግ ያንን ለጠቅላላ መስሪያ የሚሆን ነው 1000 ብር በኢትዮጵያ መቀበላችሁ ማለት ነው። እና አንድ ነገር ደግሞ ልንገራችሁ፣ ዩቲዩብ ላይ ገብታችሁ subscribe አድርጊኝ፣ እንደዚህ አድርጊኝ፣ comment link የራሳችሁን አታስቀምጡ። Spam ነው። Spam ማለት ዩቲዩብ በራሱ የሚያጠፋቸው hidden የሚያደርጋቸው comment ኦች አሊያም ደግሞ እኔ spam ሲሆንብኝ የማጠፋቸው comment ኦች ናቸው። እንደዛ ከሆነ እናንተ ማግኘት አልችልም። ስለዚህ ስትጽፉ ስርዓት ማለት ስርዓት ስላችሁ ይሄ ዩቲዩብ የማይፈቅደውን ቃላቶች አትጠቀሙ። ለምሳሌ subscribe አድርጊኝ፣ ደምሪኝ ምናምን አትጠቀሙ ማለት ነው። እና የቴሌግራም link ደግሞ ከቲክቶክ profile ስር አለላችሁ። ቁጥር ይዛለ በዋትሳፕ፣ በኢሞ፣ በቴሌግራም በፈለጋችሁት ገብታችሁ ልታናግሩኝ ትችላላችሁ። በዩቲዩብ ከሆነ ደግሞ ይህንን ቪዲዮ የምታዩት ዩቲዩብ ቪዲዮዎቼ ላይ ማለት ነው እዛ ላይ description ላይ ወይም comment ስር የቴሌግራም link አስቀምጥላችኋለሁ። ለምን ሌላም comment ሰጪ ስለሚኖር የእናንተን ለይቶ ለማወቅ በውስጥ ብታዋሩኝ የበለጠ ነው። እና ደግሞ ስመልስላችሁ ለሁላችሁም በአንድ ቀን ላልመልስ እችላለሁ። የቤት ውስጥ ስራ አለ፣ የራሴ ዩቲዩብ ቪዲዮ አለ። እንደገና ደግሞ ሌሎችም message ኦችን የመመለስ ግዴታ ስላለብኝ ቶሎ ማልመልስላችሁ ከሆነ ቅር እንዳያስተሰኙብኝ ከወዲሁ አሳስባችኋለሁ ማለት ነው። ከዛ ውጪ የፖለቲካ፣ የሃይማኖት ያልኳችሁ እኔ የማንም እምነት ተከታይ ሆኑ፣ ግን ስለ ሃይማኖት አስተማሪ ከሆነ ችግር የለውም። ሃይማኖት የሌላውን የምትነቅፉ ከሆነ ግን እኔ ጋር እንዳመጡ ለእናንተ አገልግሎት አይደለም በ1,000 ብር፣ በ10,000 ብርም በ100,000 ብርም አልሰራም። እንዳመጡ የእናንተን ቪዲዮ ማየት አልፈልግም፣ ለራሴ አይምሮ ስል ማለት ነው። ጥሩ ቪዲዮ የምትሰሩ የፈለጋችሁትን ስሩ። እናንተ ሰው የማይጎዳ ከሰራችሁ ለእኔ ችግር የለውም። በሁሉም አይነት መልኩ ላማክራችሁ፣ ዩቲዩባችሁ monetize እስከሚሆን ድረስ አብሬያችሁ አብረን እንሰራለን ማለት ነው። በዚህ መልኩ ነው እንግዲህ የማማከር አገልግሎት የምሰጣችሁ ማለት ነው። የቴሌግራም ክፍት link ኡ አልከፍትም ላላችሁ ይከፍታል حبايبي። ምናልባት እናንተ ቴሌግራም ከሌላችሁ በቀር ማለት ነው። ከቲክቶክ profile ፎቶ ስር ያለውን የቴሌግራም link በጣታችሁ ተጫኑ፣ ይከፍትላችኋል፣ ወይም የዩቲዩቡን ማለት ነው።